ሰላም ጤና ይስጥልኝ የተወደዳችሁ የማክዳ ሚዲያ ቤተሰቦች ሁሉ ሰላም ሁሉ መልካም። እንግዲህ ማክዳ ሚዲያ ኦንላይን የኮምፒውተር ትምህርት ነው። ዛሬ ደግሞ አንዲት አጭር ነገር የምጠቅም ነገር አሳይቻችሁ አልፋለሁ። አብራችሁኝ እንድትቆዩ በአክብሮት ተጋብዛችኋል። ለዚህ ሚዲያ አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ሁልጊዜ የምንለቃቸው ቪዲዮዎች ደግሞ እንዲደርሷችሁ የደወል ምልክቱን በመጫን ለሌሎችም እንዲደርሱ አድርጉ። እንግዲህ ዛሬ ማሳያችሁ የዩቲዩብ banner እንዴት ይሰራል ነው። የዩቲዩብ banner እንዴት ይሰራል የሚለውን አሳያችኋለሁ። አብራችሁ ይቆዩ። መጀመሪያ እንግዲህ Google browser ኡን ወይም Chrome ን ነው የምንከፍተው። Chrome ን ከከፈትን በኋላ search አድርገን ነው ኦንላይን የምናገኘው። እዚህ ጋር ምን የሚባል ሶፍትዌር አለ ኦንላይን መሰላችሁ? Free የምንሰራበት Snappa.com ወይም Snappa የሚባል ሶፍትዌር አለ። Snappa ን search እናደርጋለን። Snappa.com ወይም Snappa Google። ልክ ይሄ እንደምታዩት እዚህ ጋር እንደዚህ አይነት interface ይዞ ይመጣልናል። ከዛ Snappa quick and easy graphics design software የሚል አለ። እሱንን click እናደርገዋለን። ልክ እንደዚህ ይመጣላችኋል። ምናልባት እኔ ኢሜል ከፍቼ ስለገባ ነው። የእናንተ ደግሞ ኢሜል ክፈቱ ነው የሚላችሁ። ኢሜሉን ከፍታችሁ መግባት ትችላላችሁ። እዚህ ከመድረሱ በፊት ኢሜል ያስመርጣችኋል። ልክ ኢሜላችሁን አስገብታችሁ password ስታስገቡ ይሄኛው interface ይመጣል ማለት ነው። ከዚህ ውስጥ እንግዲህ ብዙ ኦፕሽኖች አሉ፣ የተለያዩ ኦፕሽኖች አሉ። እንደምታዩት የዩቲዩብ thumbnail፣ የዩቲዩብ፣ የፌስቡክ banner፣ የፌስቡክ cover፣ የተለያዩ እንትኖች አሉት፣ template ኦች አሉት። ከ template ኦቹ አንዱ መርጣችሁ ነው የምትሰሩት። ለምሳሌ እኔ የዩቲዩብ channel banner አይደል የፈለኩትኝ፣ YouTube channel art የሚል አለ እንደምታዩት ይህን click ታደርጋላችሁ። ከዚህ ውስጥ እንግዲህ ትመርጣላችሁ አንዱን ማለት ነው። ደስ የሚላችሁ መምረጥ ትችላላችሁ። ብዙ የሚመረጡ አሉ። እንግዲህ አንዱን እናንተ የተመቻችሁን select ማድረግ ትችላላችሁ። ለምሳሌ እኔ ይሄኛውን select አደረኩት። Load እያደረገ ነው። ልክ ይሄ ነው የሚመጣው። ይህ ከመጣ በኋላ እዚች area ላይ ምንጽፋት አለች። ምን እንጽፋለን? ለምሳሌ እኔ የ banner ኡ ማክዳ ሚዲያ ከሆነ ማክዳ ሚዲያ ብዬ ጽፋለሁ ማለት ነው። እሺ፣ ማክዳ ሚዲያ ብዬ ከጻፍኩ በኋላ ይሄ ቦታ እንግዲህ ይቺ የምታዩት በነጯ ልክ ነው። በቀኝና በግራ በኩል የሚጨመር ነገር አለው፣ ግን በነጯ ልክ ነው crop አድርጎ ቆርጦ ይዘል የሚወጣ። ምክንያቱም የዩቲዩብ banner ኡ ይሄንን ነው የሚያህል የምታዩት። የዩቲዩብ banner ኡ ከዚህ ጀምሮ ይችኛዋን ይችን line ነው የሚያህለው። ማክዳ ሚዲያ ብያለሁ። Background ኡን መቀየር ፈለኩኝ ወይም ነጩ area እንዳይኖር ከፈለኩኝ ነጩን አጠፋውና ምኑ ይቀራል? ማክዳ ሚዲያ የሚለው በፈለጋችሁ ቋንቋ መጻፍ ትችላላችሁ ማለት ነው። ወይም እናንተ በምትሰሩበት ቋንቋ እዚህ ጋር like አድርጎ ሊሆን ይችላል። Like፣ subscribe የሚል ነገር ልጽፉ ትችላላችሁ። እዚህኛው ላይ text area፣ ይሄኛው ሌላ text area ነው። Like፣ comment፣ subscribe፣ share ልትሉ ትችላላችሁ። ይህን ልጽፉ ትችላላችሁ እናንተ። ለምሳሌ እኔ ይህንን ጻፍኩኝ፣ ማክዳ ሚዲያ የሚለውን አደረኩኝ ማለት ነው። ከዚያ background ኡን እንቀይራለን። Background ኡ እንዴት ነው የሚሆነው መሰላችሁ? እዚህ ጋር background የሚል አለ። Background ኡ upload እዚህ ጋር የራሱ የዩቲዩብ background የ banner የምንሰራበት background አለ። ነገር ግን እኛ የምንፈልገውን የራሳችን ሎጎ ለመጠቀም upload እናደርጋለን ማለት ነው። Picture ወይም ፎቶ ወይም የምንፈልገውን ነገር ይሄ የራሱ ነው። የእናንተን መጠቀም ከፈለጋችሁ እዚህ ጋር background ላይ ገብታችሁ upload የሚል አለ። ለምሳሌ እኔ እዚህ በፊት ስሰራ upload ያደረኳቸው ናቸው እነዚህ። Background አንዱን ብትጠቀሙ ለምሳሌ እኔ ማክዳ ሚዲያ የሚለው background መጠቀም ብፈልግ አምጦ ይህን ያደርገዋል ማለት ነው። ከዛ ቀጥሎ ሎጎዎችን እንዴት insert እናደርጋለን ነው። ከዛ በፊት upload የሚለውን ላሳያችሁ። Upload ስናደርግ ይሄኛውን upload image ነው የሚለን። Upload image ኡን እዚህ ጋር ሄደን የምንፈልገውን image አንድ image እናመጣለን ማለት ነው። ለምሳሌ እዚህ ጋር ብዙ image ኦች አሉ። ከነዚህ ውስጥ አንዱን ማምጣት እችላለሁ። የትኛውን image አመጣለሁ መሰላችሁ? ይሄን ራሱ ይሄኛውን ባመጣው upload እያደረገው ነው ማለት ነው። እሺ፣ ይህን ነው upload ያደረገልኝ፣ ይህን ማለት ነው። ስለዚህ background ኡን ይህን አልፈልገውም፣ የቅድሙን background ነው የፈለግኩኝ፣ ወይም ደግሞ መቀየር እችላለሁ ማለት ነው። ከዚያ በኋላ ወደ ምንድን ነው የምንሄደው? ግራፊክስ የሚለው ላይ ነው የምንመጣው። ግራፊክስ ላይ እንመጣና የተለያዩ ግራፊክስ እንትኖች አሉ፣ ዲዛይኖች አሉ። ለምሳሌ የምታዩት የመሰላል ምልክት፣ GIF የሚሉ ምልክቶች አሉ። እነዚህም ለእኛ ለምንሰራው ነገር ላያስፈልጉን ይችላሉ። ስለዚህ upload የሚለው ላይ ነው የምንመጣው። Upload አድርገን ከ local disk desktop ላይ upload ያደረግናቸው ነገሮች ይኖራሉ። እነሱን ለምሳሌ ፌስቡክ ሊሆን ይችላል፣ ትዊተር፣ ዩቲዩብ፣ እነዚህ ሎጎዎቹን አምጥተን እንደረድራቸዋለን ማለት ነው። በ order እንደረድራቸውና ትዊተር አለ። እኔ sample ኡን ነው ማሳያችሁ። እናንተ በምትፈልጉት ዲዛይን መስራት ትችላላችሁ። እሺ፣ ከዛ እኔ እሺ ሶስቱን ሰርቼ ላሳያችሁ። ዩቲዩብን፣ ፌስቡክን እና ትዊተርን አስገባሁኝ። እነዚህ ሎጎዎች ከሰራው በኋላ የሚቀረኝ ነገር ምንድን ነው? Okay፣ ይሄ like፣ share፣ comment የሚለው ነገር ጎልቶ መታየት አለበት። ከዛ ማክዳ ሚዲያ የሚለውን size እንጨምራለን። እናንተ የምትፈልጉትን brand ትመርጡና size ትጨምራላችሁ። እዚህ ጋር ይኸው size ምልክት የሆነት በዚህ size ከፍ እንዲል ታደርጉታላችሁ። ልክ የምትፈልጉት ላይ ሲደርስ font type አለው። የጽሁፉ font type እናንተ በምትፈልጉት font type እዚህ ጋር select ታደርጋላችሁ። ለምሳሌ እኔ ይህን ብመርጠው እንደዚህ አይነት shape ሊኖር ይችላል። ይሄኛው ቢመረጥ፣ ይሄኛው ቢሆን የራሱ የሚያስመርጣችሁ አለ። እናንተ ከዛ ውስጥ የፈለጋችሁትን አንዱን መርጣችሁ መጠቀም ትችላላችሁ። ለምሳሌ እኔ ይሄኛውን አደረኩትኝ። ሌላው color ነው። Color ደግሞ እዚህ ጋር እንደምታዩት color option አይሰጠንም። አንዷ ናት የምትታይ ወይም color list ኦች አይታዩም። በ hashtag ነው ደግሞ color ኦቹ የሚቀመጡት በ color production ላይ። ከዛ ይህንን click ስታደርጉ ምርጫ ታገኛላችሁ። ለምሳሌ እኔ green አድርግልኝ ካልኩት green ኡን select አድርጋለሁ። ካልተመቸኝ ደግሞ ቀይ አድርገው እለዋለሁ። ደስ የሚላችሁን እናንተ match የሚያደርግላችሁን ከ brand ኡ ጋር ማድረግ ትችላላችሁ ማለት ነው። ይሄኛውንም ጽሁፉን like፣ share፣ comment ያለውን ነገር በተመሳሳይ ነው የምናደርገው። Size ኡ እንዲጨምር እዚህ ጋር size አለ። Size ኡን increment እናደርጋለን ማለት ነው። Increase እንዲሆን እናደርጋለን። Drag አድርገን መጨመር ነው። እሺ፣ ከዛ ጨርሰናል ማለት ነው። እንግዲህ ስንጨርስ ምንድን ነው የምናደርገው? Download ነው የምናደርገው። Download ነው የምናደርገው። እዚህ ጋም ደግሜ የምነግራችሁ ነገር አለ። ባለፈው እንደሰራሁት የሎጎ ቪዲዮ ሶስት ጊዜ download አድርጋችሁ ከሆነ ክፍያ ይጠይቃል። በጥንቃቄ አንድ ጊዜ ሰርታችሁ ለመጨረስ መሞከር አለባችሁ። በመጀመሪያው ላይ free ነው፣ ሁለተኛው ላይ free ነው፣ ሶስተኛው ላይ ግን ክፍያ ይጠይቃል። ለምሳሌ እኔ ሊጠይቀኝ ይችላል። እዚህ ቀደም ስላወረድኩበት ክፍያ አለው እያለኝ ነው። በአንድ ወር ውስጥ ክፍያ ይጠበቅብሃል ነው የሚለኝ። ስለዚህ እናንተ የመጀመሪያ በጥንቃቄ ሰርታችሁ የመጀመሪያውን download ማድረግ አለባችሁ። ልክ download ካደረጋችሁት በኋላ እዚህ ጋር ነው መጥቶ ቁጭ ብሎ የምታገኙት ማለት ነው። Download ውስጥ እዚህ ጋር መጥቶ ታገኙታላችሁ ማለት ነው። እንደዛ አድርጋችሁ የራሳችሁን banner መስራት ትችላላችሁ። ሌላ ጥያቄ ካላችሁ ከታች አስተያየት መስጫ ላይ ማስቀመጥ ትችላላችሁ። ለዛሬው የነበረን ቆይታ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።